ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘንላችሁ ቀርበናል። ዜናዎቹን እየመራው ህይወት ካሳሁን አብሬያችሁ ቆይ ይሆናል። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ሀገራዊ፣ ዓለም አቀፋዊ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። በቅድሚያም ክልላዊ ዜናዎች። በኢትዮጵያ ሶማሌ ክልል የተለያዩ የስራ ኃላፊዎች በሊበን ዞን በዶሎ አዶ ወረዳ የመምህራን ማሰልጠኛ ኮሌጅ መጎብኘታቸው ተገለጸ። አመራሮቹ በአሁኑ ወቅት 265 ተማሪዎችን እያስተማረ የሚገኘውን የዶሎ አዶ የመምህራን ማሰልጠኛ ኮሌጅ ያለውን የመማር ማስተማር ሂደትና አጠቃላይ አገልግሎት አሰጣጡን ተዘዋውረው ጎብኝተዋል። ዘሪሁን አድማሱ።
Run ahaantii kuliyadana wax weeye adeeg bixin badan bixin doonto oo lagu noqon doonto meesha macallimiin badan oo dadka wax barta oo jahliga ka saarta ay ka soo bixi doonaan.
በእውነቱ ይህ ኮሌጅ ወደፊት ብዙ አገልግሎት በመስጠት ነገ የመሀይምነት ጥላን የሚገፉ መምህራንን የሚወጡበት እንደሚሆን አልጠራጠርም።
በኢሶዴፓ ማዕከላዊ ጽሕፈት ቤት የፖለቲካ ጉዳዮች ኃላፊ የተመራ የክልሉን የተለያዩ የቢሮ ኃላፊዎች ያካተተ ልዑክ በሊበን ዞን ዶሎ አዶ የተገነባውን የመምህራን ማሰልጠኛ ኮሌጅ አገልግሎት አሰጣጡንና አጠቃላይ ሁኔታውን ተዘዋውረው ጎብኝተዋል። ይህ የዶሎ አዶ የመምህራን ማሰልጠኛ ኮሌጅ በ2007 ዓ.ም. የመሰረት ድንጋዩ የተጣለ ሲሆን በአሁኑ ሰዓት ሁሉ ነገር አጠናቆ የመማር ማስተማር አገልግሎቱን እየሰጠ ሲገኝ አጠቃላይ 268 ተማሪዎችን ተቀብሎ በማስተማር ላይ ይገኛል። አቶ አብድቄ ሐሰን የዶሎ አዶ የመምህራን ማሰልጠኛ ኮሌጅ ስራ አስኪያጅ ሲሆኑ ለጉብኝት በኮሌጁ ለተገኙት ልዑካን አጭር ገለጻ አድርገውላቸዋል።
Kuliyaddani waxbarashada barayaasha ee Doolo Addo waxay ku taallaa meel istaraatiijig ah. Waxay hadafka iyo himilada ay kuliyaddu leedahay waxa weeye mustaqbalka inay noqoto jaamacaddii u adeegi lahayd gobollada koonfureed ee deegaanka gaar ahaan, guud ahaanna dalka oo dhan.
ይህ የዶላዶ የመምህራን ኮሌጅ ምቹና ወሳኝ ቦታ ላይ ነው የሚገኘው። ኮሌጁ የራሱ የሆነ ራዕይና ተልእኮዎች ሲኖሩት እነሱም ለጎረቤት ሀገራት በሀገርና በክልል ደረጃም አገልግሎት መስጠት መቻል ነው። የኮሌጁ የመሰረት ድንጋይ የተቀመጠው በ2007 ዓ.ም ነበር። አጠቃላይ ለ268 ተማሪዎች አገልግሎት ሲሰጥ በግቢ ውስጥም በመደበኛነት የሚማሩና የሚመገቡ 100 ተማሪዎች ሲሆኑ የተቀሩት 168ቱ ደግሞ እየተመላለሱ ትምህርታቸውን የሚከታተሉ ናቸው።
የኢሶዴፓ ማዕከላዊ ጽሕፈት ቤት የፖለቲካ ጉዳዮች ኃላፊ የሆኑት አቶ ኡመር መሐመድ ስለ ጉብኝታቸው ዓላማና ስለ ኮሌጁ አገልግሎት አሰጣጥ የሚከተለውን ገልጸዋል።
Kuliyadana wax weeye adeeg bixin badan bixin doonto oo lagu noqon doonto meesha macallimiin badan oo dadka wax barta oo jahliga ka saarta ay ka soo bixi doonaan, isla markaana deegaanka dhammaan ay u noqon doonto meel ay macallimiinta ka soo baxaan oo jahliga lagu cirib tiro.
በእውነቱ ይህ ኮሌጅ ወደፊት ብዙ አገልግሎት በመስጠት ነገ የመሀይምነት ጥላን የሚገፉ መምህራንን የሚወጡበት እንደሚሆን አልጠራጠርም። በአሁኑ ሰዓት 268 ተማሪዎችን እያስተማረ ይገኛል። እንደተመለከትነውም ሁሉ ነገር በጥሩ ሁኔታ ላይ እየተጓዘ ይገኛል።
በሊበን ዞን ዶሎ አዶ የመምህራን ኮሌጅ በአሁኑ ሰዓት 268 ተማሪዎችን በማስተማር ላይ ሲገኝ 100 ተማሪዎች በኮሌጅ ውስጥ በመደበኛነት ሲገለገሉ 168ቱ ደግሞ ውጭ ሆነው እየተመላለሱ የሚማሩ መሆናቸው ተገልጿል። የዶሎ አዶ የመምህራን ማሰልጠኛ ኮሌጅ በኢትዮጵያ ሶማሌ ክልል የጅጅጋው ዶክተር አብዱል መጂድ ሁሴን የመምህራን ማሰልጠኛ ኮሌጅ የቀብሪ ዳሃሩ በሁለተኛነት ሲጠቀስ በሊበን ዞን ዶሎ አዶ ስራ የጀመረው የመምህራን ኮሌጅ ደግሞ ሶስተኛ መሆን ያስቻለ ሲሆን በክልሉ የሚፈለገውን የመምህራን ቁጥር ከፍ ከማድረጉም ባለፈ የተሻለና የበቃ የተማረ ዜጋን ከማፍራቱ ረገድ የራሱ የሆነ ትልቅ ድርሻ ይወጣል ተብሎም ይታመንበታል።
በኢትዮጵያ ሶማሌ ክልል ሸበሌ ዞን የጎዴ ከተማ አስተዳደር የህብረተሰቡን ሕይወት ለመለወጥ ተግባራዊ እያደረገ ያለውን የጥምር ግብርና እቅድ በተያዘለት እቅድ ተግባራዊ እያደረገ መሆኑ ተገለጸ። የከተማ አስተዳደሩ አመራሮች በጎዴ ከተማ አስተዳደር እየለማ የሚገኘውን 50 ሄክታር የሱዳን ሳር የእንስሳት መኖ ልማት ተዘዋውረው ጎብኝተዋል። አንድነት አቦይ።
ኢትዮጵያ ሶማሌ ክልል በየደረጃው የሚገኘውን ሕዝብ የልማት ተጠቃሚ ለማድረግ እየተተገበሩ ከሚገኙ የልማት ፕሮግራሞች መካከል የህብረተሰቡን ሕይወት ለማሻሻል የስራ ዕድል ፈጠራና እርሻን በማስፋፋት አርብቶ አደሩን ወደ ከፊል አርብቶ አደርን ሕይወት ማሸጋገር ነው። የክልሉ መንግስት በ2010 የበጀት ዓመት እርሻና የእንስሳት ልማትን በማቀናጀት የነደፈው የጥምር ልማት እቅድ በክልሉ የተለያዩ አካባቢዎች ተግባራዊ እየተደረገ ሲሆን፣ እቅዱ ተግባራዊ ከተደረገባቸው የክልሉ ዞኖች መካከል ሰፊ የውሃ ሀብት፣ ለም መሬትና እምቅ የተፈጥሮ ሀብቶች ባለቤት የሆነው የሸበሌ ዞን ተጠቃሽ ነው። በክልሉ የአርብቶ አደሩና የከፊል አርብቶ አደሩን ህይወት በዘላቂነት ለመለወጥና የምግብ ዋስትናቸውን ለማረጋገጥ በተያዘው እቅድ መሰረት በሸበሌ ዞን የጎዴ ከተማ አስተዳደር ህብረተሰቡን በመንደር ለማሰባሰብና የእርሻ ልማትን ለማስፋፋት በተያዘው እቅድ መሰረት በከተማው ሰፊ የእርሻ መሬት የሱዳን ሳር በተባለ የእንስሳት መኖ እየለማ ይገኛል። በከተማ አስተዳደሩ በ2010 የበጀት ዓመት በአጠቃላይ ከ300 ሄክታር መሬት በላይ ለማልማት እየተሰራ ሲሆን፣ ከዚህ ውስጥ 50 ሄክታር የሚሆነው መሬት በሱዳን ሳር የእንስሳት መኖ ዘር ተሸፍነዋል። የእርሻ ልማቱን እንቅስቃሴም የከተማ አስተዳደሩ አመራሮች ተዘዋውረው ጎብኝተዋል። ከጉብኝቱ በኋላ የከተማ አስተዳደሩ የእርሻና ተፈጥሮ ሀብት ልማት ቢሮ ተወካይ አቶ ሙስባ አህመድ ሁሴን እንደተናገሩት፣ በከተማ አስተዳደሩ በተያዘው የበጀት ዓመት የታቀዱ የእርሻ ልማት እቅዶች በተያዘላቸው ጊዜ ተግባራዊ እየተደረጉ መሆናቸውን ገልጸዋል።
Waxaan soo gaarnay oon kormeer ku imaanay beerta baabacada ee maamulka magaalada Godi, taasoo ahayd qorshihii loogu talagalay maamulka magaalada inay hirgeliyaan. Dhulbeereedka ay diyaariyeenna waa 50 hektar waqti xaadirkan.
የጎዴ ከተማ አስተዳደር የተቀናጀ የግብርና እቅድ መሰረት በተያያዘው ዓመት 50 ሄክታር የእርሻ መሬት አዘጋጅተናል። በአጠቃላይ በፕሮግራሙ በወረዳዎችና በከተማ አስተዳደሩ በተያዘለት የጊዜ ሰሌዳ መሰረት እየሄደ ሲሆን፣ እንደ ከተማ አስተዳደር የዘንድሮ ዓመት የጥምር ግብርና እቅድ መሰረት 133 አባወራዎችን በመንደር ለማሰባሰብ የእርሻ መሬት በማዘጋጀትና የመኖሪያ ቤቶችንና ሌሎች ለልማት ስራው አስፈላጊ የሆኑ ግብአቶችን በማሟላት በኩል በትኩረት እየሰራን ነው።
የጎዴ ከተማ አስተዳደር የፋይናንስና ኢኮኖሚ ልማት ጽህፈት ቤት ኃላፊ ወይዘሮ አያን አብዲና የከተማው የሴቶችና ህጻናት ጉዳይ ጽህፈት ቤት ኃላፊ ወይዘሮ ማሳ ሼክ መሐመድ በበኩላቸው በከተማ አስተዳደሩ የተነደፈው የጥምር ግብርና እቅድ ስኬታማ እየሆነ እንደሚገኝ መመልከታቸውን ገልጸዋል።
Waad arkaysaan, maanta waxaan dul joognaa waa site-kii baabacada maamulka magaalada Goday. Waa Suudaan grasskii oo baxay. Waxaan rabnaa inaan jaritaanka ku bilowna haddii la yidhaahdo. Marka waxaan rabnaa xoolihii aan iibinay baabacada loogu talagalay inaan quudinteedii aan waxayno.
እንዳያችሁት አሁን የምንገኘው በጥምር የግብርና እቅድ እየለማ በሚገኘው 50 ሄክታር የሱዳን ሳር የእርሻ መሬት መስክ ላይ ነው። በእቅዱ መሰረት እንስሳቶች ገዝተናል። አሁን የምንገኝበት የእርሻ መሬት በጥሩ ሁኔታ እየለማ ነው። በክልሉ በአጠቃላይ የጥምር ግብርና እቅድም ተግባራዊ እየተደረገ ይገኛል። በከተማ አስተዳደሮችም እቅዱን በተሳካ ሁኔታ ተግባራዊ እያደረግን እንገኛለን። ይህንንም ስራ ለማየት ነው የመጣነው።
Sidaad wada ogtihiin, Babaabaco waxay ahayd barnaamij deegaanka dhan ka hirgalay oo maaragtay maamulkeena suban u keenay. Annagu maamulka magaalada Goday, beertan waa beertii baabacada. Waxa weeyaan waxay ka kooban tahay 316 hektar. Waa 50 hektar oo kamid a beertan.
እንደሚታወቀው የጥምር ግብርና እቅድ በክልሉ መልካም አስተዳደር ያመጣው የልማት እቅድ ነው። እኛ የጎዴ ከተማ አስተዳደር የተቀናጀ የግብርና ልማት እቅዱን ትግበራ በአጠቃላይ 316 ሄክታር መሬት ለማልማት ነው። ከዚህ ውስጥ 50 ሄክታሩ በእንስሳት መኖ እየለማ ይገኛል። በዚህ እቅድ መሰረት የእርሻ መሬትና እንስሳቶችን አዘጋጅተን እቅዱን በጥሩ ሁኔታ ተግባራዊ እያደረግን ነው።
በክልሉ በተያዘው ዓመት ተግባራዊ እየተደረገ የሚገኘው የጥምር ግብርና እቅድ አብዛኛው የክልሉ አካባቢዎች ለልማት ስራው አስፈላጊ ግብዓቶች በማሟላት የልማት እቅዱ ተግባራዊ እየተደረገ እንደሚገኝም ታውቋል።
በሀሮሬስ ወረዳ ለሁለተኛ ጊዜ ተቆፍሮ የወጣውን የመጠጥ ውሃ ከበፊቱ የተሻለ ጠቀሜታ እንደሚሰጣቸው ነዋሪዎች ተናገሩ። በፋፈን ዞን በጅጅጋ አጥቢያ የምትገኘው በሀሮሬስ በወጣው የውሃ ጉድጓድ ቁፋሮ በኢትዮጵያ ሶማሌ ክልል የውሃና መስኖ ተፋሰስ ልማት ቢሮ ምክትል ቢሮ ኃላፊ የተጎበኘ ሲሆን፣ ውሃውን በመጠንም ከበፊቱ የተሻለ እንደሆነ ተገልጿል። ዘሪሁን አድማሱ።
ለሰው ልጆች መሰረታዊ ከሆኑት ነገሮች አንዱ የሆነ ውሃ ዛሬም በኢትዮጵያ ሶማሌ ክልል ቀዳሚ ስራ ሆኖ እንደዘለቀ ይገኛል። ይህ በ per ሰከንድ 8 ሊትር የማፍለቅ ጉልበት ያለው የውሃ ጉድጓድ በፋፈን ዞን ጅጅጋ አጥቢያ ከሚገኙት አንዷ በሆነችው የሀሮሬስ ወረዳ ተቆፍሮ የወጣ ውሃ ነው። በሀሮሬስ ወረዳ የወጣ ውሃ በ310 ሜትር ርቀት ላይ የተገኘ ሲሆን በአካባቢው የነበረውን አንድ የውሃ ጉድጓድ ወደ ሁለትነት ያሳደገ ነውም ተብሏል። ይህንን የውሃ ቁፋሮ ስራ እያከናወነ ያለው በጅጅጋና አካባቢዋ የውሃ ስራዎች ማህበር ሲሆን ውሃው በወጣበት ዕለትም የሀሮሬስ ወረዳ ነዋሪዎች የተሰማቸውን ደስታ ገልጸው የውሃው መውጣት ከነበረባቸው የውሃ እጥረት ተላቀው ነገ ከመጠጥነት ባለፈ ለእርሻዎቻቸውም ለመጠቀም እንደሚያስቡ ነበር የተናገሩት።
Beryihii hore ilaa kaawow kaawow ilaa aabbayowga iyo awowyaashayo dee Jigjigaa loo aroorayay. Inta eega biyo xidhka la xidhayna biyo xidhkaan u aroorayay. Yaa iminkana Ilaahay wax nooga soo wada dhaweeyo oo kaada Ilaahay riig noo keenay ee qasabadihiisa Alla noo keenay ay dee jannadii ifka noogu timiday.
ድሮ ከአያቶቻችን እስከ አባቶቻችን ጊዜ ድረስ ውሃ ፍለጋ ወደ ጅጅጋ ነበር የሚጓዙት። በቅርብ የተሰራው የውሃ ማቆር ስራ ወደዚያው ነበር የሚሮጠው። አሁንማ ፈጣሪም ሰምቶን ይኸው የቧንቧ ውሃ መጣልን። ታዲያ ከዚህ ችግር የገላገሉንን የክልላችንን መንግስት እናመሰግናለን።
Eegana ardaaga iyagiba weeya waan iska cabi uun jannada Alla na siiye.
Oo ah degmada Haroreys dadka ku nool waxa weeyaan waxaanu u aroori jirnay gidhimka 5 saacadood waanu sii soconayn.
የሐሮሬስ ነዋሪ ነኝ። ሁሌ ጠዋት ተነስተን ወደ ግድብ ነበር የምንሄደው። ስንሄድ 5 ሰዓት እንጓዛለን፣ ስንመለስም እንደዛው። ወደ ቤታችን የምንደርሰው ሰውነታችን ዝሎ ነው። ዛሬ የወጣው ውሃ ግን ከመጠጥ አልፎ ተርፎ ለእርሻዎቻችንም ልንጠቀመው አስበናል።
የውሃ ጉድጓድ ስራውን ለማየት በሀሮሬስ የተገኙት የኢትዮጵያ ሶማሌ ክልል የውሃ መስኖና ተፋሰስ ልማት ቢሮ ምክትል ቢሮ ኃላፊ አቶ አብዲ ሀሊን እስማኤል የመጠጥ ውሃ ስራው ስላለበት ደረጃ ገለጻ ሰጥተውናል።
Ceelkan oo uu qoday xafiiska horumarinta kheyraadka biyaha, isla markaana ah xukuumaddu ay kaga jawaabaysay baahidii dhinaca biyo la'aanta.
ይህ የውሃ ጉድጓድ ቁፋሮ ስራ በውሃ መስኖና ተፋሰስ ልማት ቢሮ እየተከናወነ ያለ ስራ ነው። እሱም የክልሉ መንግስት የነዋሪዎች የመጀመሪያው ችግር ምላሽ የሚሰጥበትና የህብረተሰቡን ጥያቄ የሚመለስበት ስራ ነው። ያም ፕሬዝደንት አብዲ መሐመድ ዑመርን በጠየቁት ጥያቄ መሰረት በአፋጣኝ እንዲቆፈር ባዘዙት ትዕዛዝ መሰረት የተገነባ ነው። ጉድጓዱ 310 ሜትር ድረስ ተቆፍሮ የወጣ ሲሆን በ24 ሰዓታት የሙከራ ወቅትም ከተገኘው መጠን ዝቅ ያለው 2ና 3 ሜትር ብቻ ነው። ውሃው ካለው ንጽህና አንጻርም ለመጠጥ እንደሚሆን ተረጋግጧል።
የሀሮሬስ ወረዳ ተወካይ ሊቀመንበር ወይዘሮ አያን ዚያድ በበኩላቸው ለዚህ የውሃ ስራ ትግበራ መሳካት ጥረት ያደረጉትን አካላት አመስግነው የመጠጥ ውሃ ጉድጓዱ በአሁኑ ሰዓት መቆፈሩ በአካባቢው ያለው ማህበረሰብ ጥያቄ የሚመልስ እንደሆነ ተናግረዋል።
Run ahaantii baahidii loo qabay ee xukuumaddeena ugu horreeyay madaxweynaheena qaaliga Madaxweyne Cabdi Maxamed Cumar baahidii ay bulshadu u geysatay oo iyadana si degdega looga soo jawaab celiyey. Run ahaantiina aan dhihi karo ceelka maanta degmada laga qoday waa ceelka abid ugu biyo badnaa.
ስለ እውነቱ ይህ ዛሬ እዚህ ቦታ የተቆፈረው የውሃ ጉድጓድ ከሌላው ጊዜ በውሃ መጠኑ የበዛ ነው። ከዚህ በፊት የተቆፈረው ለወረዳው ነዋሪ በቂ አልነበረም። የዚህ ጉድጓድ መቆፈር ምክንያት የሆነው የመንደር ማሰባሰብ ስራውም ነው ማለት ይቻላል። ከዚህ በኋላም በሀሮሬስ ሁለት ቦታዎች ላይ የመቆፈር እቅድ ተይዟል። ይህ ደግሞ ለሀሮሬስ ነዋሪዎች ትልቅ ደስታ የሚፈጥር ነው። የክልሉ መንግስትም ለጥያቄያቸው ምላሽ እየሰጠ ነው።
አሁን በሀሮሬስ የተቆፈረው የመጠጥ ውሃ ጉድጓድ በአካባቢው ነዋሪዎች ጥያቄ መሰረት የተሰራ ሲሆን መሰል የውሃ ስራ ቁፋሮዎችን በቀጣይነት በአካባቢውና በወረዳው እንደሚሰሩ ይጠበቃል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዜናዎች እናልፋለን። በጋምቤላ ክልል ልማትና ኢንቨስትመንት እንዲስፋፋ ወሳኝ የሆነውን ሰላም ለማስፈን የፌዴራል መንግስት ከክልሉ መንግስት ጋር በጋራ እንደሚሰሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በክልሉ ጉብኝት ያደረጉ ሲሆን ከተለያዩ የህብረተሰብ ክፍሎች ጋርም በጋምቤላ ስቴዲየም ውይይት አድርገዋል። ሚኪያስ አህመድ።
ጠቅላይ ሚኒስትሩ ለመላው የክልሉ ህዝቦች ባስተላለፉት መልእክት የጋምቤላ ህዝቦች የኢትዮጵያን ድንበርና ሉዓላዊነት እንዲጠበቅ የከፈሉት ውለታ ከቀሪ ኢትዮጵያውያን ልብ ውስጥ የሚጠፋ አይደለም ብለዋል።
ይህንን ከባህላችሁ፣ ከታሪካችሁ፣ ከማንነታችሁ ጋር በጥብቅ የተቆራኘ የአይበገሬነት መንፈሳችሁን በልማት፣ በእድገትና ድህነትን በመዋጋት ላይም እንድትደግሙት፣ ከሁሉም በላይ ኢትዮጵያዊነት በልባችሁ እንዲያብብና የኢትዮጵያ አካልና ዋነኛ የድንበር ጠባቂ መሆናችሁን ዕለት ዕለት እንድታስቡ ከአደራ ጭምር ልገልጽላችሁ እወዳለሁ።
የክልሉ ህዝቦች ለጠረፋማ ቦታዎች እያደረጉት ላለው ጥበቃ ምስጋናቸውን አቅርበው የፌዴራሉ መንግስት በቀጣይ ድጋፍ እንደሚያደርግም ተናግረዋል። በንግግራቸው ከኮሪያ ዘማቾች ጀምሮ ለሀገሪቱ ሉዓላዊነት መስዋዕትን የከፈሉ የክልሉ ጀግኖችንም ጠቅሰዋል።
ራሳችን ብቻ ሳይሆን ስለ ሌሎች ክብርና ልዕልና ዘብ ልንቆም ውቅያኖስ አቋርጠን ኮሪያ ልሳነ ምድር ላይ በተገኘንበት በዚያ ታሪካዊ ወቅት ላይ የቃኘው ሻለቃ ድምቀት ከነበሩ ጀግኖች አባቶቻችን ዝርዝር ውስጥ ኡጃንግ ጊሎ የሚባል ትልቅ ስም በደማቁ ተጽፏል።
የክልሉ ህዝቦች ከምንም በላይ ለኢትዮጵያ አንድነት መስዋዕትነት የከፈሉ አባቶቻቸውን እያሰቡ ለሀገሪቱ አንድነትና ሉዓላዊነት መጠበቅ ሁሌም እንዲሰሩም አሳስበዋል። በክልሉ ልማትና ኢንቨስትመንት እንዲስፋፋ በቅድሚያ አስተማማኝ ሰላም መስፈን ይገባዋል ያሉት ጠቅላይ ሚኒስትሩ ለዚህም የፌዴራሉ መንግስት ከክልሉ ጋር በጋራ ይሰራልም ነው ያሉት። በጋምቤላ ክልል በዩኔስኮ የተመዘገቡ ጥብቅ ደኖች ተጠብቀው እንዲቆዩም የኢፌዴሪ መንግስት ድጋፍ እንደሚያደርግም አረጋግጠዋል። የጋምቤላ ክልል ርዕሰ መስተዳድር ጋትሉዋክ ቱት በበኩላቸው በክልሉ በስፋት የሚገኙትን የአሳና ቀንድ ከብት ሀብቶች የክልሉ ነዋሪዎች በዘመናዊ መንገድ አልምተው ተጠቃሚ እንዲሆኑ የፌዴራል መንግስት ድጋፍ እንዲያደርግ ጠይቀዋል። በተደጋጋሚ ከደቡብ ሱዳን እየተነሱ በክልሉ አዋሳኝ አካባቢዎች ጥቃት ለሚፈጽሙት የሙርሴ ጎሳዎች ጉዳይም የፌዴራል መንግስት ዘላቂ መፍትሄ እንዲያስቀምጥም ነው የጠየቁት። ከዚህ ባለፈም የደቡብ ሱዳን የእርስ በርስ ግጭትን ሸሽተው በክልሉ የሚገኙ ስደተኞች እያደረሱ ያለውን ከፍተኛ ማህበራዊ ተጽዕኖ ለመቀነስ የማካካሻ ፕሮግራም በክልሉ እንዲዘረጋና ግጭቱን እንዲበርድ የተጀመሩ ስራዎችም እንዲቀጥሉም ጠይቀዋል። በመጨረሻም ለኢፌዴሪ ጠቅላይ ሚኒስትርና ለኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳ የክልሉን የቱሪስት መስህብ የሚወክል ስጦታም ተበርክቷል። ጠቅላይ ሚኒስትር ዶክተር አብይ የጋምቤላ ጉብኝታቸውን አጠናቀው ወደ አዲስ አበባ ተመልሰዋል።
ከኢትዮጵያ ሶማሌ ክልል የቴሌቪዥን ጣቢያ ዜናዎቻችን እንደቀጠሉ ናቸው። ከውጭ ወዳገኘናቸው ዘገባዎች አልፈናል። ኢራን የአሜሪካን አዲሱ ማዕቀብ ውሳኔ እንደማትቀበል አስታወቀች። አሜሪካ በኢራን ላይ በአይነቱና በይዘቱ ሰፋ ያለ ማዕቀብ እንደምትጥል ማስታወቋን ተከትሎ ኢራን ተቀባይነት የሌለውና አሳፋሪ ስትል አጸፋውን መልሳለች። ዝርዝር አለን።
From the deal for a simple reason. It failed to guarantee the safety of the American people from the risk created by the leaders of the Islamic Republic of Iran. No more. No more wealth creation for Iranian kleptocrats.
አሜሪካ በኢራን ላይ በአይነቱና በይዘቱ ሰፋ ያለ ማዕቀብ እንደምትጥል ማስታወቋን ተከትሎ ኢራን ተቀባይነት የሌለውና አሳፋሪ ድርጊት ስትል አወገዘች። የኢራን የውጭ ጉዳይ ሚኒስትር ጃቫድ ዛሪፍ የአሜሪካ እርምጃ የቆዩ ልምዶችን ማስቀጠል እንደሆነ ተናግረዋል። በትላንትናው ዕለት የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ዩናይትድ ስቴትስ በታሪኳ ጠንካራ የሆነ ማዕቀብ በኢራን ላይ እንደምትጥል ማስታወቃቸውም ይታወሳል። ውጭ ጉዳይ ሚኒስትሩ ሀገራቸው በተሳሳተው ፖሊሲዋ ተጽዕኖ የደረሰባት እንደሆነና አስፈላጊ ያልሆነ መስዋዕትነት እየከፈለች እንደሆነ አስታውቀዋል። የአውሮፓ ሕብረት የውጭ ጉዳይ ፖሊሲ ኃላፊ ፌዴሪካ ሞግሪኒ በበኩላቸው አሜሪካ በኢራን ላይ የጣለችው እርምጃ ማውገዛቸው ታውቋል። ኃላፊዋ አሜሪካ ከፈረንጆቹ 2015 የኒኩለር ድርድር መውጣቷ የመካከለኛው ምስራቅን በከፍተኛ ሁኔታ እንደሚጎዳው ተናግሯል። የአውሮፓ ሕብረት ኢራን በድርድሩ የመቆየት ፍላጎት ካላት በድርድሩ እንደሚቀጥሉና አማራጭ የሌለው ድርድር እንደሆነ ገልጸዋል። ፖምፒዮ በመግለጫቸው አሜሪካ በኢራን መንግስት ገንዘብ ነክ በሆኑ ጉዳዮች ላይ ትኩረት ያደረገ ማዕቀብ እንደምትጥልም ተናግረዋል። ከኢራን መንግስት ጋር ለመደራደር በሶሪያ ያላትን ጦር ሙሉ በሙሉ ማስወጣትና በየመን ለአማጽያን የምታደርገው ድጋፍ ማቋረጥን በቅድመ ሁኔታነት አስቀምጧል። ቢቢሲ የዜና ምንጫችን ነው። የዓለም መሪዎች የጾታ እኩልነትን እንዲያሰፍኑ ጥሪ ቀረበ። ጥሪው የቀረበው በታዋቂ ሰዎች ሲሆን በዚህም ጥሪ ላይ ከ140 የሚሆኑ ታዋቂ ሰዎች መረጃዎችን እየሰጡ ይገኛሉ። ተጨማሪ አለን።
Ugliest things life can throw at you. But the one quality all of them seem to share is an ability to maintain hope for a brighter morning.
ጥሪው የቀረበው በደብዳቤ ሲሆን ዝነኛዎቹ ኦፕራ ዊንፍሬና ሜሪል ስትሪፕም ከእንቅስቃሴው መሪዎች መካከል ይገኙበታል። ዋን ተብሎ የሚጠራ የዓለም አቀፍ እርዳታ ድርጅትም ጥሪውን ያስተባብራል። መንግስታት ያላቸውን ስልጣን በመጠቀም ልጃገረዶች የሚማሩበትንና ለሴቶች ታሪካዊ ለውጥ የሚመጣበትን ሁኔታ እንዲያረጋግጡ በመጠየቅ 140 የሚሆኑ ታዋቂ ግለሰቦችን ፊርማቸውን አስቀምጠዋል። የታዋቂ ፊልም ብላክ ፓንተርስ ተዋናዮች ሌቲቲያ ራይትና ቻድዊክ ቦስማን ፊርማቸውን ካስቀመጡ ውስጥም ይገኙበታል። ከእነዚህም በተጨማሪ የእንግሊዝ ተዋናዮች ሚካኤል ሺን፣ ታንዲ ኒውተንና ናታሊ ዶርመር የሚገኙበት ሲሆን አሜሪካውያኖቹ ተዋናዮች ሌና ደንሃም፣ ናታሊ ፖርትማንና ኤሳሬም በዚሁ ድርጅት የሚደረገውን እንቅስቃሴ ይደግፋሉ። ጾታዊ ትንኮሳዎች ከፍተኛ ውግዘት እየደረሰባቸው ባለበት በዚህ ወቅት በማህበረሰብ ውስጥ ያለውን ስርዓታዊ የጾታ አለመመጣጠን እንዲሁም ጭቆናዎች ትኩረት እየተደረገባቸው ነው በማለት የናሽናል ፊልምስ ተዋናይ ኮኒ ብሪተን በመግለጫው አትታለች። ለኤሚ ውድድር የተመረጠችው ይህች ተዋናይት በተጨማሪም በዚህ ዓመት ሁላችንም በተለይም መሪዎቻችን ለእኩልነት ሊታገሉ ይገባልም ብላለች። ደብዳቤው ድህነትን አድሏዊ ያለው ሲሆን ድሀ ሴቶች ተድበስብሰው ሲታለፉ ዝም ብለን አንመለከትም ይላል። በባለፈው ዓመት የዓለም አቀፍ ኢኮኖሚ ፎረምም በወንዶችና በሴቶች መካከል እኩልነት ለማስፈን 100 ዓመት እንደሚወስድ ተገልጾ ነበር። ለሁሉም ክፍት የሆነውን ይህንን ደብዳቤም ብዙዎች እንደሚፈርሙበትም ተስፋ ተደርጓል። በመዝናኛው ዘርፍ ውጭ ካሉ ታዋቂ ሰዎችን በተጨማሪ የአሜሪካ የቀድሞ የውጭ ጉዳይ ሚኒስትር ማድሊን ኦልብራይት፣ የሃፊንግተን ፖስት መስራች ኦሪያና ሃፊንግተን፣ የቀድሞ የናይጄሪያ የገንዘብ ሚኒስትር ጎዚ ኦኮንጆ ኢዌላ እንዲሁም የሞዛምቢክ ፖለቲከኛ ግራሻ ማሼል ደብዳቤውን ደግፈውታል።
በፓኪስታን በከፍተኛ ሙቀት ምክንያት የ65 ሰዎች ሕይወት አልፏል። የሙቀቱ መጠን 44 ዲግሪ ላይም እንደደረሰ ታውቋል። ተጨማሪ አለን። በደቡብ ፓኪስታን በምትገኘው ካትሪ ከተማ በከፍተኛ ሙቀት ሳቢያ የ65 ሰዎች ሕይወት ማለፉን በአካባቢው የሚንቀሳቀሱ ግብረሰናይ ድርጅቶች አስታውቀዋል። የበርካታ ሰዎችን ሕይወት የቀጠፈው የሙቀት መጠንም 44 ዲግሪ ሴልሺየስ መሆኑ ታውቋል። የሰዎች ሕይወት ያለፈው ባለፉት 3 ቀናት በአካባቢው በተከሰተ ከፍተኛ ሙቀት ሲሆን የአየር ሁኔታው በዚህ ከቀጠለ የሟቾቹ ቁጥር ከዚህም ሊያሻቅብ እንደሚችል ተሰግቷል። እንደ ግብረሰናይ ድርጅቶቹ ገለጻ በካትሪ አካባቢ ያጋጠመው ከፍተኛ ሙቀት የኤሌክትሪክ ኃይል መቆራረጥንም አስከትሏል። ከዚህም የዘለለ የሰዎችን ሕይወት እየቀጠፈ መሆኑ የተገለጸ ሲሆን ሕይወታቸው ያለፉ 65 ሰዎችም በከተማዋ ዝቅተኛ የኑሮ ደረጃ ላይ የሚገኙ ናቸው። በጉዳዩ ዙሪያ ማብራሪያ የተጠየቁት የፓኪስታን መንግስት ቃል አቀባይ አስተያየትም ከመስጠት ተቆጥቧል። ከዚህ ቀደም እንደ አውሮፓውያኑ አቆጣጠር በ2015 በፓኪስታን ተከስቶ በነበረ ከፍተኛ ሙቀት ሳቢያ የ1300 ሰዎች ሕይወቱን ማለፉ አይዘነጋም። በዓለም ዙሪያ በተፈጥሮና በሰው ሰራሽ አደጋ እጅግ ብዙ የሰው ሕይወትም በየዓመቱ ይቀጠፋል። ዘገባውን ከሮይተርስ ያገኘነው ነው። ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍላችሁ የቆየው የአማርኛ ቋንቋ ዜና ሰዓታችን ይመስል ነበር። አብሬያችሁ የቆየሁት ህይወት ካሳሁን ነበርኩ። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ጊዜ።